አሜሪካዎቹን በአደገኛ መንገድ counter ማድረግ ነው። ይሄን መጠቀም ነው። ፈጣሪ እኮ ይሄ የሰጠን እኮ ለ video game ብቻ አይደለም። ትምህርት ለእኔ it is very essential in life። አይምሯችንን manipulate ያደርጋሉ። እኛ ትምህርት ስላልተማርን ለምንድን ነው የምንቀነው? እኛ ራሳችን ability እያለን ለምንድን ነው የእነሱ ወይ እከሌ እንደዚህ ያደረገ፣ እከሌ እንደዚህ ያደረገ ለምንድን ነው የምንለው? ራሳችን ability አለን። አሁን አንዳንድ ሰዎች እዚህ accounting ይሰራሉ፣ ግን passion ኣቸው visual art እየሆነ ለምን ጊዜያቸውን በደንብ አልተጠቀሙ። ስሜ አብኔር ብስራት ይባላል። እኔ New Life የጀመርኩት አንድ ወር በፊት ነው እና በጣም ብዙ ጊዜ በጣም ብዙ ነገር አስተምሮኛል። በዚህ ወሮች በጣም ብዙ ነገር ተምሬያለሁ። እንዴት ጊዜ እንዴት እንደ አጠቃቀሜ፣ እንዴት እዚህ በሰዓት ለመድረስ፣ እንዴት assignment በፍጥነት ለማስረከብ። ያለ ትምህርት ማንም ሰው መኖር አይችልም ተብሏል። ትምህርት ካልተማረን እኛ መሀይም ነው የምንሆነው። መሀይም እንሆናለን። ጅል ውጪ ያሉት ለማኞች ልንሆን እንችላለን። አይምሯችንን manipulate ያደርጋሉ። እኛ ትምህርት ስላልተማርን። ትምህርት ስላልተማርን ደግሞ ይሄ የ real life experience እንዴት እኛ overcome እናደርጋለን? እንዴት ያለ ትምህርት እንዴት point A ወደ point B እንዴት መድረስ እንችላለን ነው። ሌላኛው ስለ SQCR ነው። SQCR በጣም አደገኛ የሆነ የትምህርት ዘዴ ነው። ተማሪዎች አሁን 90% world ኡ ሸምዳጅ ናቸው። አሁን አንተ ፈተና እየጠና ነው። ፈተና እየጠና አንድ ሙሉ ቀን ትሸመድዳለህ። ከሸመደድክ በኋላ እንዴት በቃ ከዛ ፈተና ከ30 ደቂቃ በኋላ ገደል ገባ፣ ገደል ገባ። ወደ short memory ቀጥታ ነው የሚሄደው። Long term memory ግን ያኛዎቹን አይደለም። Long term short term memory ወደ long term memory ው አሁን እኔ እዚህ ከመግባቴ በፊት የምጠቀመው ሁሌ በቀይ እስክሪብቶ ዋና ዋናዎቹን አስምሬ እቀጥላለሁ። ምክንያቱም ያ ሁሉ ሸምድደህ እንደገባ ትረሳለህ። አንዳንድ ትይዛለና X በ X ከዛ ደግሞ ትወድቃለህ ፈተና። እኛ እስከ 21 ዓመታችን ድረስ ትምህርት እንማራለን። ትምህርት ደግሞ መቼም አያልቅም። በየቀኑ እያደግክ እያደግክ every day you get older እና በዛ old ከዛ ስታረጅ በአዳዲስ ነገሮች በየቀኑ experience ታገኛለህ። እና በየቀኑ በየቀኑ ስትሄድ የሆነ ነገር overcome ታደርጋለህ። አንዳንዴ limit ን break ታደርጋለህ። Time management በራሳቸው በልጅነታቸው በጣም advanced ሆኖ ነው የተማሩት። ስለ እነሱ ምናምን መቅናት የለብንም። ለምንድን ነው የምንቀነው? እኛ ራሳችን ability እያለን ለምንድን ነው የእነሱ ወይ እከሌ እንደዚህ ያደረገ፣ እከሌ እንደዚህ ያደረገ ለምንድን ነው የምንለው? ራሳችን ability አለን። አሁን አንዳንድ ሰዎች እዚህ accounting ይሰራሉ፣ ግን passion ኣቸው visual art እየሆነ ለምን ጊዜያቸውን በደንብ አልተጠቀሙ። አንዴ እንትን accounting ሄዱ፣ performing እና visual art ability እያላቸው፣ ሙዚቃ ለመስራት፣ ግጥም ለመስራት፣ ቅኔ ለመስራት ability እያላቸው ለምን አልሰሩም ነው ጥያቄ። ለምንድን ነው እዚህ ሰዎች አሁን ሳምራዊት ፍቅሩ ራይድ ነው የፈጠረችው። እሷ ደግሞ ራይድ የፈጠረችው በራሷ ተማምና ነው። Critical thinker ናት እሷ በልጅነቷ። እሷ ራሷ የሰራችው በራሷ self confidence ስላላት ነው። Critical thinker ስለሆነች ነው። Smart ስለሆነች ነው። እሷ she work smarter, not harder። ለዛ ነው እኛ መስራት ያለብን smart ነው። አሜሪካዎቹን በአደገኛ መንገድ counter ማድረግ ነው። ይሄን መጠቀም ነው። ፈጣሪ እኮ ይሄ የሰጠን እኮ ለ video game ብቻ አይደለም። Time manage ያደረገ ሰው አሁን ለምሳሌ እዚህ አቤል የሚባል ሰው አለ። Time ኡን በጣም በትክክል ነው manage የሚያደርገው። እዚህ ዮሐንስ የሚባል ሰው አለ። Time ኡን በደንብ manage አያደርግም። አቤል በፍጥነት manage ያደርጋል። Assignment እንድትሰጠው ሳምንት በፊት ይሰጣል። የሁሉም ስራውን ቀድሞ ነው የሚሰጠው። ሁሌ ቀድሞ ይሰጣል። ዮሐንስ ግን እዚህ አርፍዶ ሁሌ 2 ሳምንት አንድ ወር አርፍዶ የሚሰጠው ለምን? Time management የሚጠቀም ሰው አሁን ሰዓቱን በአግባቡ ስለተጠቀመ future ኡ bright ሊሆን ላይሆን ይችላል። የዮሐንስ ደግሞ ወደፊት ሊቸግረው ይችላል። ስልኩን ያያልና ወይ assignment አለኝ፣ አይ አንድ ቲክቶክ እና አያለው ብሎ መቼም አያደርገውም። ነገ እሰራለሁ አለ፣ ግን ነገ መቼም አይሰራም። ነገ ይመጣል፣ ሌላ ቀን እሰራለሁ፣ ሌላ ቀን እሰራለሁ፣ ሌላ ቀን እሰራለሁ፣ ይመጣል ቀኑ፣ አለቀ፣ ገደለ፣ ራሱን አጠፋ። በልጅነታችን assignment ይሰጠናል። እኛ ደግሞ የምንከፈለው በ grade ነው። እዚህ ግን አሁን ወደ real world step እንዳደረጋችሁ things took deep step። ይህ ማለት አሁን time ኣችሁን ተጠቅማችሁ ከዛ ደግሞ ሳትጠቀሙ ደግሞ ትሄዳላችሁ። Adulthood ደግሞ ትገባላችሁ። Time ቶሎ ያልፋል። Adulthood ትገባላችሁ። Assignment ይሰጠዋል። ከዛ ካልሰጠ ወጣ፣ he's fired፣ አለቀ።
ከዚህ ከመግባቴ በፊት አልችልም የሚባል ነው። አሁን ግን አዳዲስ ሞራሎች አገኘውና እችላለሁ፣ ይህን እኔ መስራት እችላለሁ፣ ability አለኝ፣ power አለኝ። እኔ ራሴ ለምንድን ነው doubt ማድረገው ብዬ ራሴን እጠይቃለሁ። New Life ላልመጡ፣ New Life እዚህ አዳዲስ መምጣት ለሚችሉ ሰዎቹ ይሄ በጣም አሪፍ ድርጅት ነው። በጣም ብዙ ነገር ያስተምራል። ስለ ትምህርት፣ የትምህርት ምንድን ነው ጥቅሙ፣ ራስን እንዴት መተማመን፣ ራስን ማወቅ፣ ራስን መውደድ፣ እንዴት አንተ critical thinker መሆን እንደምትችል እና አዳዲስ የጥናት ዘዴዎች፣ አዳዲስ ነገሮች ደግሞ ለአእምሮ ሊከፍት ይችላል ብዬ እነግራቸዋለሁ።